ታክስ ለአንድ ሉዓላዊት ሀገር እድገትና ስልጣኔ የማይተካ ሚና አለው። በኢኮኖሚ የፈረጠመች፣ ዳር ድንበሯን በሚገባ ያስከበረችና ለዜጎቿ መሰረታዊ ፍላጎት የሚሰጡ የተለያዩ አገልግሎት ሰጪ ተቋማት በብዛትና በጥራት የገነባች ሀገር እውን እንድትሆን ከግብር የሚገኘው ገቢ ወሳኝ መሆኑ ይታወቃል። ታዲያ ይህንን ሀገራዊ ገቢ፣ በተለይም ኢኮኖሚ የሚያመነጨውን ገቢ በብቃት ለመሰብሰብ በመላ ሀገሪቱ ደረጃ የሚሰሩ የገቢ ዘርፍ ተቋማት ወጥነት ያለው አሰራር ወሳኝ ነው። ከሰሞኑም ይህንን የገቢዎች ሚኒስቴርና የክልል የገቢ ቢሮዎች በታክስ ዙሪያ የሚወጡ ሕጎችና አሰራሮችን ተግባራዊ በማድረግ በኩል ወጥነት እንዲኖራቸው የሚያስችል ምክክርና ስልጠና ተካሂዷል።
እያካሄድን ያለነው የስልጠና መድረክ የገቢዎች ሚኒስቴር ለሁሉም የክልልና ከተማ አስተዳደር የታክስ ባለስልጣን ከፍተኛ የስራ ኃላፊዎች የተዘጋጀ የስልጠና መድረክ ነው። ይሄ መድረክ አስፈላጊ የሆነበት ምክንያት እንግዲህ ዋና ዋና የሚባሉ መሰረታዊ የታክስ ሕጎች ላይ ግልጸኝነት ለመፍጠር ነው። ዋና ዋና ጉዳዮች ላይ መሰረት አድርጎ በተለይ የስራ ኃላፊዎች ውሳኔ በሚሰጡበት ጊዜ፣ ቁጥጥርና ክትትል በሚያደርጉበት ጊዜ ስራቸውን በበቂ እውቀት ላይ ተመስርተው ማካሄድ እንዲችሉ፣ እንዲሁም ደግሞ በየክልሎቻቸው የታክስ ሕጎችን አርቅቀው ለውሳኔ በሚያቀርቡ ጊዜ ከሀገር አቀፉ የታክስ ሕጎች ጋር የተጣጣመ እንዲሆን አድርገው መስራት እንዲችሉ የተሟላ ግንዛቤ ለመፍጠር።
አገራችን እየተከተለች ያለው የፌዴራል የታክስ አስተዳደር ነው። ይህም ማለት የፌዴራል መንግስት ታክሱን የሚመራው አካል አለው። ክልሎችና ከተማ መስተዳደሮችም ደግሞ በዛው በተመሳሳይ የህግ መነሻ፣ የፖሊሲ መነሻ የሚያስተዳድሯቸው፣ የሚመሯቸው ግብሮች አሉ። ይህን ስራ በምንሰራበት ጊዜ ሁሉም ግብር ከፋይ በየትኛውም ክልል በየትኛውም ከተማ ያለው ለተመሳሳይ የመንግስት አገልግሎት ተጠቃሚ መሆን አለበት ከሚለው ይነሳል። ይሄን እኩል ተጠቃሚነትና የጋራ ተመሳሳይ ተጠቃሚነትን ደግሞ ለማስፈን በምናስፈጽማቸው የህግ ድንጋጌዎች ላይ፣ ከፖሊሲ በመነጩ የህግ ድንጋጌዎች፣ ደንቦች፣ መመሪያዎች ላይ የጋራ ግንዛቤ መፍጠር ስላለብን ነው። ስለዚህ አንድ በአዲስ አበባ ያለው ግብር ከፋይ የሚያልፍባቸው የግብር አከፋፈል ስርዓትና አንድ በአዳማ ላይ ወይም ባህር ዳር ላይ ያለው፣ ሐዋሳ ላይ ያለው ግብር ከፋይ የሚያልፍባቸው የአገልግሎት አሰጣጥ ስርዓቶች በተቻለ መጠን አንድ መሆን አለባቸው ተብሎ ነው የሚገመተውና ይሄንን ተግባራዊ ለማድረግ የሚያስችል የጋራ ግንዛቤ እንድንፈጥር ለማስቻል ነው የውይይቱ ዋና ዓላማ ማለት ነው።
በተለይም የገቢዎች ሚኒስቴርም ሆነ የክልል የገቢ ዘርፍ ተቋማት ባለፉት ዓመታት እንደ ሀገር የታክስ አስተዳደር ስርዓቱ ውጤታማ እንዲሆን ብሎም ኢኮኖሚ የሚያመነጨውን ገቢ በብቃት መሰብሰብ እንዲቻል በርካታ የለውጥ ስራዎችን ያከናወኑ ቢሆንም፣ አሁንም ግን በዘርፉ እንዲመጣ ከሚጠበቀው ውጤት አንጻር ገና ብዙ የሚቀሩ የቤት ስራዎች መኖራቸው ተገልጿል።
የታክስ አስተዳደር ጤንነት የሚባለው ጥሩ ጤና ላይ ነው፣ በጎ ጤና ላይ ነው የሚባለው አገሪቷ ከምታመነጨው ኢኮኖሚ ተመጣጣኝ ግብር መሰብሰብ የመቻሉ ነው። የእኛን ስናይ ከሌሎች ተመሳሳይ ኢኮኖሚ ካላቸው፣ በተለይ ከሰሃራ በታች ካሉ የአፍሪካ ሀገሮች አማካይ አንጻር ሲታይ አነስተኛ ነው ተብሎ ነው ጥናቶች የሚያሳዩት። በተግባርም አነስተኛ ናቸው።
የታክስ አስተዳደር ስርዓታችን system overall በጣም በርካታ ችግሮች ያሉበት ነው። ግብር የመክፈል ዝንባሌያችንም attitude ኣችንም ራሱ በጣም የተወሳሰበ ችግር ያለበትና ግብር መሰወር፣ ማጭበርበርም በርካታ ችግሮች የሚታይበት ሀገር ነው። እንደሚባለው እንግዲህ አይደለም፣ በአፍሪካ ደረጃና በዓለም አቀፍ ደረጃ ከ Sub Saharan ሀገሮች ራሱ ብንወስድ የኢትዮጵያ የግብር አሰባሰብ ስርዓቱ የመጨረሻ ተብሎ ነው የሚወሰደው ማለት ነው።
በሀገሪቱ ኢኮኖሚ ደረጃ መሰብሰብ ያለብንን ታክስ አሟጠን ሰብስበናል አንልም። በጥናቱም የሚያሳየው፣ አንዳንድ ጥናቶች የሚያሳየው ይህንን ነው። እውነታውም ይህን ያሳያል። እኔም በዚህ እስማማለሁ። ነገር ግን ከተወሰኑ ዓመታት ወደዚህ የታክስ አሰራራችን፣ የታክስ አስተዳደራችን እጅግ ከበፊት የተሻለ የታክስ አስተዳደር መዘርጋት ጀምረናል። ጥሩ ውጤት እያስመዘገበ ይገኛል። ለምሳሌ እኔ ባለሁበት ክልል የዛሬ 4 ዓመት nearly ወደ 2009 አካባቢ የምንሰበስበው 10 ቢሊዮን ገደማ ነው። በ2014 ዓመተ ምህረት 54 ቢሊዮን ነው የሰበሰብነው። በዚህኛው 2015 ዓመተ ምህረት 71.89 አካባቢ ቢሊዮን አካባቢ ገቢ ለመሰብሰብ እየሰራን ነው። ይህም ብዬ ስል እንደ ኦሮሚያ የኦሮሚያ ኢኮኖሚ ከሚያመነጨው ገቢ ላይ ገቢ ሰብስበናል፣ አሟጠን ሰብስበናል ብለን አንልም። ገና ብዙ ያልደረስንባቸው እንዳሉ አመላካች ነገሮች አሉ።
በተለይም ሀገራዊ ኢኮኖሚ በስፋት የሚንቀሳቀስበት የንግዱ ዘርፍ ላይ ተንተርሶ የሚሰበሰበው የታክስ ገቢ እጅጉን አናሳ መሆኑ ይነገራል።
አብዛኛው ከፍተኛ የእንቅስቃሴ ያለው፣ በከፍተኛ ሁኔታ ሀብት እያንቀሳቀሰ ያለው የንግዱ ማህበረሰብ ወይም ደግሞ በሰንጠረዥ ሐመሩ ሐ ውስጥ የሚካተተው የማህበረሰብ ክፍል የሚከፍለው የግብር መጠንና በአንጻራዊ ደግሞ በመንግስት መዋቅር በየትኛውም የአስተዳደር እርከን ውስጥ ተቀጥሮ፣ በመንግስትም ሊሆን ይችላል፣ መንግስታዊ ድርጅቶች ባልሆኑም ሊሆን ይችላል፣ እዛ ውስጥ ተቀጥረው የሚሰሩ ባለሙያዎች ወይም ተቀጣሪዎች ከነዚህ የሚሰበሰበውን ብናነጻጽረው የሰማይና የመሬት ያክል difference አለው። የብዙሃኖቹ expectation ወይም ደግሞ ወጣ ብለን ብንጠይቅ እኔ ለሀገር እንደዚህ ግብር እየከፈልኩ፣ ይህን ያህል አበርክቶ እያበረከትኩ ብሎ በጣም ጫፍ በወጣ፣ ለቃል አጠቃቀሙ ይቅርታ ብዬ፣ በመመጻደቅ ነው የሚገልጹት። እንደው ዝም ብዬ አንድ ማሳያ ባነሳል፣ አሁን በቅርብ ለመንግስት ሰራተኞች መወያያ ሰነድ ብለን እንደ አማራ ክልል ያዘጋጀነው አንድ ሰነድ ነበረ። ከ400 ሺህ በላይ የሚሆን የመንግስት ሰራተኛ አለን። በአንጻራዊ ደግሞ ወደ 370 80 ሺህ አካባቢ የሚጠጋ የንግድ ማህበረሰብ አለን። ከነዚህ ከሁለቱ የሰበሰብነውን ዝም ብዬ እንደማነጻጸሪያ ማስቀመጥ ብፈልግ ከተቀጣሪ የተሰበሰበው near to 7 ቢሊየን ከመንግስት ሰራተኛ ተሰብስቧል። 1.8 ብቻ ነው ከንግዱ ማህበረሰብ የተሰበሰበው። ይሄ ማለት በሁለቱ መካከል ያለው የልዩነት በኑሮ ደረጃ ያለንን እንመልከተው፣ ተቀጣሪ እየኖረ ያለውንና የንግዱ ማህበረሰብ እየኖርንበት ያለነው ስናስብ የትየለሌ ነው።
አብዛኛው ጊዜ መድረክ ላይ የመልካም አስተዳደር ችግሮች ይነሳሉ፣ የአገልግሎት አሰጣጥ ችግሮች ይነሳሉ፣ የሌብነት ችግሮች ይነሳሉ። ጥሩ ጥሩ ቃላቶች ስላወራን እነዚህ ነገሮች መቅረፍ አንችልም። እነዚህን deduct ማድረግ፣ መቀነስ የምንችልበትን የአሰራር ስርዓትን establish ማድረግ ነው። ለዚህ ደግሞ በዋናነት የሚጠቀሰው ተቋም ግንባታ ላይ ማተኮር ነው። ተቋም ግንባታ አሰልቺ ነው፣ አድካሚ እንደሆነ ይታወቃል። ለብዙ ሰዎች ደግሞ የሌብነት በር እንደሚዘጋ፣ የታክስ ማጭበርበር በሮች እንደሚዘጋ ይታወቃል። እዚህ ላይ ወገባችን ታጥቀን መስራት ነው። ሁለተኛ ቴክኖሎጂ ነው። ቴክኖሎጂ ላይ አሁን ለምሳሌ አብዛኛው አሰራር ስርዓቶች manual ናቸው። ዶሴ ነው የምንጋጋው፣ ፋይል ነው የምንጋጋው። ይሄ ደግሞ መዝገቦች በሰው እጅ የሚሰሩ፣ ወረቀቶች የሚወጡበት የሚገቡበት፣ lobby ለድርድር ክፍት የሆኑ በሮች ናቸው ማለት። እነዚህን ስርዓቶችን ለመዝጋት automation፣ automate ማድረግ ወይ ደግሞ ቴክኖሎጂ ማዘመን ላይ በጣም አተኩረን መስራት መቻል አለብን።
ITAS ን መስማት ከጀመርን አንድ ዓመት አልፎናል። Practice የለም። E-payment እና e-filing almost የተጀመሩበት ሁኔታዎች አሉ። Normally እኛ ማሰልጠነን ለመጀመር ጥረት እያደረግን ያለን፣ ወደ ተግባር አልገባንበትም። እኛ አዲስ አበባ፣ ኦሮሚያ ከክልሎች የተወሰኑ tax payer ኦች ለይተን ለመግባት ጥረት እያደረግን ያለንበት ሁኔታ ነው ያለው። በዚህ የሚፈታ አይደለም። በዘላቂነት full automated መሆን አለበት። ሀገራቶች በደረሱበት level መድረስ መቻል አለብን። ከብዙ ሀገራቶች ወደ ኋላ የቀረንን እነ ሩዋንዳ ከኢትዮጵያ ነው የ tax system ኡን መጥተው ተሞክሮ የወሰዱት። እነሱ electronic billing machine የሚባል level ላይ ደርሰዋል። አሁን የእኛም የታክስ ስርዓታችን ወደዛ ልናመጣው የ cash transaction ን free ማድረግ፣ paperless communication መፍጠር ይጠይቀናል።
በታክስ አስተዳደሩ በኩል ሊሰጥ የሚችሉት አገልግሎቶች የሚሻሻሉበት ሁኔታዎች እየተጠኑ እየተሰሩ ነው። በእጅ የምንሰራቸውን ብዙ ስራዎቻችን automate አድርጎ ወደ ቴክኖሎጂ ተደግፎ ክፍያው የሚፈጸምበት፣ ግብሩ የሚሰበሰብበት፣ በየጊዜው በእጅ የሚሰሩ የመረጃ ልውውጦች በቴክኖሎጂ ድጋፍ የሚሰሩበት ሁኔታዎች ለመፍጠር እየተሰራ ነው ያለው። እነዚህን ስኬታማ ስናደርግና በስራ ላይ ስናውል አሁን ያሉብን ችግሮችን ሙሉ በሙሉ መቅረፍም እንኳ ባይቻል በከፍተኛ ቁጥር ችግሩን ማሳነስ ይቻላል ተብሎ ነው የሚገመተው። ስለዚህ አሁን ባለንበት ደረጃ ግን እውነትም ኢኮኖሚው ካደጉ አንጻር ገቢው አድጓል ብሎ ለማለት አይቻልም። ለዚህ ደግሞ የታክስ አስተዳደሩም አቅምና አመለካከቱም የግብር ከፋውም ተነሳሽነትና ዝግጁነት ለሕግ ተገዥነት ያለው ክፍተት ምክንያቶች ይሆናሉ ማለት ነው።
በሕጉ መሰረት ታክስ ቢሰበሰብ ኖሮ ኢትዮጵያ የምትሰበስበው ታክስ ከአመታዊ ምርት እንደዚህ በጣም የወረደ አይሆንም ነበር። አሁን የምንሰበስበው ወደ 9% ነው። ከአመታዊ ምርቱ 9% ነው። እዚህ ጎረቤቶቻችን ጋር ብንሄድ 18 ነው የሚሰበስቡት፣ 18፣ 20፣ 22 ነው የሚሰበስቡት። ለዚህ የተለያዩ ምክንያቶች ቢኖሩም ዋናው ምክንያት በገቢ ሰብሳቢ መስሪያ ቤቶች ውስጥ ያሉ ሰዎች ስራቸውን በሚገባ አለማወቅ ነው። አያውቁትም። ከምን ላይ መሰብሰብ አለበት፣ እንዴት መሰብሰብ አለበት የሚለውን አያውቁትም። ሁለተኛ ታክስ ከፋዩ ከኛ በልጦን ሄዷል። ስለዚህ ቀዳዳዎቹን ያውቃል። ከታክስ ለመሸሽ ለማጭበርበር በተለያዩ ሙከራዎችን ያደርጋል። ይሄንን መቋቋም የሚያስችል እውቀት ከሌለን በፍጹም አይቻልም። ስለዚህ ሕጉን ያላወቀ ሰው በተለይ በታክስ መስሪያ ቤትን ሊመራ አይችልም።
በታክስ አስተዳደሩ የሚስተዋሉ እኚህን መሰል የአሰራር ወጥነት ችግሮችና የአመራሩ የመፈጸም አቅም ውስንነትን ለማሳደግ ሚኒስቴር መስሪያ ቤቱ ያዘጋጀው ይህንን መሰል ስልጠና እንደ ሀገር ውጤታማ የታክስ አስተዳደር ስርዓት ግንባታውን በእጅጉ የሚያግዝ ነው ተብሏል።
ታክስ ከዜጎች መንግስት በሕግ መሰረት ገንዘብ የሚሰበስብበት መሳሪያ ነው። ይሄ ከሆነ ሕጉ ምንድን ነው የሚለውን ማወቅ በጣም መሰረታዊ ጉዳይ ነው። አለበለዚያ ሁለቱም ይጎዳል። መንግስትም ሊሰበስብ የሚገባውን ታክስ ያጣል። ዜጋውም ደግሞ አንዳንድ ጊዜ በሕግ መሰረት ያልሆነ ታክስ እየተጠየቀ ይንገላታል። ስለዚህ በኃላፊነት ቦታ ላይ ያሉ ሰዎች፣ አንድን መስሪያ ቤት የሚመራ ሰው ያ የሚመራው ሴክተር የሚተዳደርበትን ሕግ ማወቅ አለበት። በአግባቡ ስራውን ሊሰራ የሚችለው ይሄን ካወቀ ብቻ ነው። ስለዚህ ከስሩ ያሉት ሰራተኞች በትክክል ስራቸውን እየሰሩ ነው ወይ? በትክክል የመንግስትን ታክስ እየሰበሰቡ ነው ወይ? በትክክል ዜጋውን እያስተናገዱ ነው ወይ የሚለውን ለማወቅ ኃላፊ በዝርዝር ጉዳዮች ላይ እንኳን ባይገባ አጠቃላይ የሆነ የህግ እውቀት ሊኖረው ይገባል፣ የሚመራውን ሴክተር የሚመለከት።
ብዙ ጊዜ ስልጠናዎች የሚያተኩሩ ባለሙያ ላይ ስለሆነ ታክስ አስተዳደር ስርዓቱን ደግሞ የሚመሩት ኃላፊዎችም በዛ level ደረጃ እነሱን በሚመጥን ደረጃ የግንዛቤ ማስጨበጫ እንዲያገኙ ተብሎ የተዘጋጀ ስልጠና ነው። ስልጠና ይሄ ብቻ ሳይሆን ብዙ ጊዜ በሀገር አቀፍ ደረጃ እንዲህ ከሁሉም ክልሎች መገናኘታችን አንደኛ ልምድ የምንለዋወጥበት፣ አንዱ ክልል ያለው የታክስ አስተዳደር ስርዓቱ ላይ ያሉ progressive ኦች፣ ያሉ challenge ኦች፣ challenge ኦቹ የተፈቱበት ሂደቶችም እርስ በርስም ጭምር ልምድ የምንወስድበት ነው። በሁለተኛ ደረጃ ደግሞ የራሳችንን ግንዛቤ ከፍ የምናደርግበት ነው።
ብዙ ጊዜ ጥያቄ ነበረ። በተለይም ወደዚህ ተቋም፣ ይሄ ተቋም እንደ ማንኛውም ተቋማት በነበረ የልምድ ወይም ደግሞ ባለ እውቀት የሚመራ ተቋም ሳይሆን ክህሎትን የሚፈልግ ተቋም ነው። በእውቀትና በክህሎት መካከል ያለው ትረዱኛላችሁ ስለማሰብ፣ ስለዚህ ክህሎትን ይጠይቃል። አሁን የዚህ የዛሬ ስልጠና ግንኙነታችን ያላቸውን ከዚህ በፊት ያላቸውን እውቀት ወደ ክህሎት እንዲያሳድጉት ወይም ደግሞ እንዲያዳብሩ የሚያስችል የስልጠና ይዘት ያለው ሰነድ ነው። ይህም በመሆኑ በተለይም ደግሞ በአመራሮች መካከል ያለውን የመወሰን አቅም ያሳድጋል፣ የመፈጸም አቅም ያሳድጋል።
አገር የምታድገው በራሷ ጥረት በራሷ ገቢ ነው።
ከተለያዩ ሀገሮች ልምድ እንደምናየው በእርዳታ፣ በልመና፣ በብድር ያደገ ሀገር የለም። ሁሉም ሀገሮች በራሳቸው ጥረት ሰርቶ ከሚያፈሩት ሀብት ላይ ታክስ በመሰብሰብ ያንን ታክስ መልሶ ለልማት በማዋል በራሳቸው ላብና ጥረት ነው እያደጉ ያሉትና ያደጉት ሀገሮች፣ የሁሉም ያደጉት ሀገሮች ተሞክሮ የሚያሳየው። ስለዚህ እኛም እንደ ሀገር፣ እንደ ሕዝብ፣ እንደ ማህበረሰብ ለማደግ ታክስን በአግባቡ መሰብሰብ ይጠበቅብናል። ታክስ ለመሰብሰብ ደግሞ የታክስ ህጎችን መፈተሽ፣ የታክስ ህጎች አሰራር በሁሉም የሀገሪቱ ክልሎች፣ አካባቢዎች እኩል ተግባራዊ እንዲሆኑ ማድረግ እና ታክስ ፍትሐዊነትን ማስፈን እጅግ በጣም ወሳኝ ሚና ስለሚጫወት ይሄ መድረክ ትልቅ ትልቅ አስተዋጽኦ አለው ብዬ ነው የማምነው።
እኛ የገቢው ዘርፍ ትኩረት ከምንም ይሁን ከምን በሕግ ከተቀመጡት የገቢ ምንጮች የሚገኘው ገቢ በክልሎች መካከል ተመጣጣኝ ታክስ እያስከተለ ነው ወይ? ክልሎች የራሳቸውን ተመሳሳይ ተመጣጣኝ ታክስ እያገኙ ነው ወይ? በአንድ አይነት አሰራር እየተመራን ነው ወይ? የት አካባቢ ነው ክፍተት ያለው? የት አካባቢ መስተካከል አለበት? ስለዚህ ሁሉም ክልሎች በተመሳሳይ እርምጃ ካላቸው፣ በየአቅማቸው ካላቸው ገቢ ግብራቸውን እንዲሰበስቡ እንዲችሉ ለማስቻል ነው።
እኛ በዋናነት የሚወጡ ህጎች፣ በየክልሎቹ የሚወጡ ህጎች የተጣጣሙ እንዲሆኑ ባለሙያ አለን፣ የስራ ክፍል አለን። ክልሎችን ብቻ ለመደገፍ የተደራጀ የስራ ክፍል አለን። በዳይሬክቶሬት ደረጃ ባለሙያዎች አሉ። እነዚህ ከተለያዩ ከሚመለከታቸው የስራ ክፍሎችና ባለድርሻ አካላት ጋር ክልሎችን እያገናኘ የሚፈልጓቸውን ድጋፎች በመስጠት፣ የሚፈልጓቸውን ማብራሪያዎች በመስጠት፣ መረጃዎችን በመስጠት፣ ሁልጊዜም በገቢዎች ሚኒስቴር ደረጃ የሚኖሩ ለውጦችን ለክልሎች በማሳወቅ፣ ከገንዘብ ሚኒስቴርም ሆነ በአጠቃላይ ከሚመለከታቸው ስልጣን ካላቸው አካላት የሚወርዱ መመሪያዎችንና ሰርኩላሮቹን በወቅቱ ለክልሎች በማድረስ፣ ክልሎች ደግሞ የሚቸግሯቸውን ነገሮች ለይቶ እንዲፈቱ በማድረግ ረገድ ድልድይ ሆኖ የሚያገለግለው የስራ ክፍላችን አለ ማለት ነው። በዚህ አማካይነት የሚወጡ የታክስ ህጎች የተጣጣሙ እንዲሆኑ በማድረግ የተሻለ ደረጃ ሄደናል። ግን ክልሎች ማውጣት ሲገባቸው ያላወጧቸው ህጎች ደግሞ አሉ። ለምሳሌ ኤክሳይዝ ታክስ አዋጅን መውሰድ እንችላለን። ፌዴራል አውጥቶ እየተገበረ ነው ያለው። ይህንን የሚያሻሽሉ ስራዎችም እየተሰሩ ናቸው ያሉት። ይህን አዋጅ ያወጡ ክልሎች አሉ። ይህን አዋጅ ያላወጡ ክልሎች አሉ። ይሄ አዋጅ በሁሉም ክልል ወጥቶ ተግባራዊ አለመሆኑ በአጠቃላይ የገበያ ውድድሩ ላይ ፍትሐዊነትን ከማስፈን አንጻር የሚያስከትለው ችግርም ስላለ ይህንን ግፊት እያደረግን ያለ ነው።
በቀጣይም ታዲያ እንደ ሀገር የተጣጣመ የታክስ አስተዳደር ስርዓት ግንባታው እውን እንዲሆን ይህንን መሰል የአቅም ግንባታ ስልጠናዎችና ምክክሮች ተጠናክረው እስከ ታችኛው የገቢ ዘርፍ መዋቅር ድረስ ሊቀጥሉ ይገባል ተብሏል።
በታክስ እይታ ስናይ ሕግ ያልወጣለት፣ መመሪያ ያለው፣ ደንብ የሌለው ማንኛውም ገቢ ቢገኝ ታክስ አይሰበሰብበትም። ስለዚህ ታክስ በሕግና በሕግ ብቻ የሚዳኝና የሚሰራ ነው ማለት ነው። ይህን ለማድረግ ደግሞ በየጊዜው የታክስ ሕጎቻችንን መፈተሽ፣ አዳዲስ ወደ ኢኮኖሚ የሚመጡ የታክስ base ኦችን ለማስፋት ሕጎችን ለማውጣት መነጋገር፣ መወያየት እጅግ በጣም ወሳኝ ነገር ነው ብዬ ነው የማምነው።
በሚኒስቴር መስሪያ ቤቱና በክልሎች መካከል ያለው interaction ለሆነ ዓመታት specially ተጠፋፍተን ነበረ። ነገር ግን ለአንድ ዓላማ የቆምንን ሁለቱ ተቋማቶች ውስጥ ያሉ የስራ ልምዶች፣ የባለሙያ የስራ መደቦች አይገናኙም። Even በስያሜ ረገድ ብንወስዳቸው በክልሎች መካከል ያሉ የገቢ መዋቅር ሆኑ የስራ መዋቅራቸው የተለያዩ ናቸው፣ አይናበቡም። ይሄ በሚሆንበት ሰዓት ላይ ከሚኒስቴር መስሪያ ቤቱ ጀምሮ እስከ ታችኛው መዋቅራችን ድረስ ያለው ተናባቢነት ያለው፣ ወጥነት ያለው አገር አቀፍ የታክስ ስርዓትን የምናስተገብር አዋጃችን ብቻ ነው አንድ አይነት። ከዛ ውጭ ግን አሰራራችን ይለያያል። ይሄ ሊስተካከል የሚችለው ለምሳሌ አሁን ከዚህ በፊት በአርባ ምንጭ ከተማ ላይ አንድ የተጀመረ ጅማሮ አለ። ይሄ ተጠናክሮ መቀጠል አለበት። ከዛ ውጭ ግን ገቢዎች ተቋሙ በራሱ ብቻው ራሱን ችሎ ልክ አሁን እያደረገ እንዳለው የስራ ፍሰታችን ተናባቢ ሊሆንበት በሚችልበት አግባብ፣ አሰራሮቻችን ግልጽነትን የተላበሱ ሊሆኑበት በሚችሉበት አግባብ መስራት አለበት። Personal recommendation ነው።
ውይይቶችን፣ ንግግሮችን ከጀመርን በኋላ በርካታ ነገሮች ደግሞ እየተሻሻሉ መጥተዋል። ለምሳሌ አንድ ክልል ላይ ያለውን ችግር ሌላው ክልል ጋር ተነጋግሮ ለመፍታት፣ ግብር ከፋዩ ማግኘት ያለበትን አገልግሎት እንዲያገኝ፣ አገልግሎቱን ቀልጣፋ ተደራሽ ለማድረግ፣ በክልሎች መካከል ያለውን ህብረት፣ አንድነት፣ በታክስ ዙሪያ ያለውን አሰራር ለመደገፍ እጅግ በጣም ወሳኝ ስለሆነ የተግባባንበትና ወደፊት በቀጣይነት ልናስኬደው የሚገባ እንደሆነ የተስማማንበት ስለሆነ፣ በዚህ ሁኔታ በትንሹ በዓመት ሁለት ጊዜ፣ ከተሻለ ደግሞ ሶስት አራት ጊዜም ተገናኝተን ችግሮቻችንን እየተነጋገርን እየፈታን አገራዊ ነገሮቻችንን፣ የሀገር እድገትን ብልጽግናውን እንዲፋጠን እናደርጋለን ብለን እናምናለን።
ስልጠናዎቹ ከዓለም አቀፍ ተሞክሮም ታክሎበት ማለት ነው። ጽንሰ ሀሳቦቹም ላይ አዳዲስ innovative እና creative የሆኑ ሀሳቦችን፣ global አስተሳሰቦችን ስልጠናዎቹ ከዛ context አንጻር ቢሰጡ፣ ሁለተኛ ደግሞ በጥናት ላይ የተመሰረቱ አሁን የታክስ system ኡ ላይ እያጋጠሙ ያሉ ችግሮችን ፍንትው አድርጎ የሚያወጣ ስልጠና፣ ችግሩን ማውጣት ብቻ ሳይሆን ለችግሩ ደግሞ የመፍትሄ አቅጣጫውንም recommend የሚያደርግ፣ አቅጣጫን የሚያሳይ፣ ላይደገሙ ችግሮችን የምንፈታበትንም እነዚህን incorporate አድርጎ ያቀፈ የስልጠና ማዕቀፎችና ሌሎች አዳዲስ እሳቤዎችንም ጭምር ይዞ ቢመጣና ግንኙነታችን ግን intimate በጣም የጠበቀ በየጊዜው የምናውቀውንም ጭምር እኮ እንረሳለን። ምክንያቱም tax center ማለት ጊዜ አይሰጥህም፣ የጥሞና ጊዜ አይሰጥህም፣ በጣም busy ያደርጋል። ስለዚህ እንዲሰብሰብ ብለን አንድ ሁለት ቀን 3 ቀን እንደዚህ ስልጠናዎቹ የበለጠ ተጠናክሮ መቀጠል አለበት።
የገቢዎች ሚኒስቴር ለየክልሎቹ አዲስ ተፈጥሯል ወይም ፈጥሬያለሁ የሚላቸው ልምዶች ለክልሎቹ ያካፍላል። በዚህ ማከፋፈል ሂደትም ደግሞ ከክልሎችም የሚገኝ የተሻለ ልምድ ካለ ደግሞ ፌዴራል የሚወስደው ለሌሎች ክልሎችም እንዲደርስ ያደረጋል። የክልሎች አመራሮች በተመሳሳይ መልኩ ይሄን የሚያገኙትን ግብዓት በየደረጃው ባሉት እርከኖቻቸው ላሉት አመራሮችና ባለሙያዎች ደግሞ ማውረድ መቻል አለባቸው።
አሁን የምናሰለጥናቸው ከፍተኛ የስራ ኃላፊዎች ናቸው። የየክልሉ ቢሮ ኃላፊዎችና ምክትል ቢሮ ኃላፊዎች፣ እንደ አንዳንዱ ክልል ላይ ደግሞ ዋና ዳይሬክተር እና ምክትል ዋና ዳይሬክተር ነው የሚባሉት። እነዚህን ተሿሚዎች ከፍተኛ አመራሮች ነው እያሰለጠንን ያለ ነው። እነሱ እንግዲህ በአጠቃላይ በክልላቸው ያለው የታክስ አስተዳደር ስርዓት የዘመነ እንዲሆን የማድረግ ኃላፊነትም ግዴታ አለባቸው። ይሄን ኃላፊነትና ግዴታቸውን እንዲወጡ ከማድረግ አንጻር ተጨማሪ አቅም፣ ተጨማሪ ግልጸኝነት ፈጥረዋል ብለን እናምናለን። በዚህ መሰረት በየደረጃው ያለው አመራርም ይህንኑ አይነት ስልጠና እንዲያገኝ፣ ባለሙያዎችም ይህንን አይነት ስልጠና በየጊዜው፣ በመሰረቱ ያው ቅድመ ሁኔታ ነው። ታክስን ለመተግበር ሰልጥኖ አውቆ መግባት ቅድመ ሁኔታ ነው። ይህን ቅድመ ሁኔታ እያሟሉ እንዲፈጽሙ ማሳሰብ ፈልጋለሁ። በዚህ ብቻ የሚያቆም አይደለም። የገቢዎች ሚኒስቴር ክልሎች የተሻለ አቅምና ልምድ ያለው ሰው ወርዶ እንዲያሰለጥንላቸው ከፈለጉም አሰልጣኞችን እየላክነን ያለ ነው። በዚህ መሰረት እነሱ በዞን ያሉ መዋቅሮችን፣ በወረዳ ያሉ መዋቅሮችን፣ ተሿሚዎችንም ሊሆን ይችላል፣ ሌሎች በየደረጃው ያሉ አመራሮችን ለማሰልጠን እዛው ባለው አቅም ሊጠቀሙ ይችላሉ። ከኛም አሰልጣኞችን በሚፈልጉ ጊዜ እንዲሁ አሰልጣኞችን እስካሉበት ድረስ ልከን የምናሰለጥንበት ልምድም ስላለ ይህን የምናጠናክር ይሆናል።